وعلى آله وصحبه واهتدى بهداه واقتفى بأثره واستنى بسنته وبعد. ሰዓቱ ትንሽ ገፋ ተደርጓል። ስለዚህ ባለችው ሰዓት ኢንሻአላህ የተወሰኑ ነጥቦችን ለማንሳት እሞክራለሁኝ። ኢንሻአላህ ትንሽ ማነሳው ርዕስ እስካሁን ከተነሱት ጋር በብዙ መልኩ ስለሚገናኝ ርዕሱ ወሳኝ ስለሆነም አትሰለቹትም ብዬ እጠብቃለሁ። ማንሳት የፈለኩት ርዕስ ለምን ቅድሚያ ለተውሂድ እንላለን የሚል ነው። በአሁኑ ሰዓት የተለያዩ ጥሪዎችን እንሰማለን። በአንድ በኩል ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ፣ ቅድሚያ ለሱና፣ ቅድሚያ ለዐቂዳ፣ በሌላ በኩል ደግሞ ይህንን እንዳፍራሽ የሚስሉ ሁኔታዎች ይኖራሉ። እና በዚህ ቦታ በዚህ ነጥብ ላይ የተወሰኑ ነጥቦችን ማለት እፈልጋለሁ። يقول الله تبارك وتعالى في محكم تنزيله: وما خلقنا السماء والأرض وما بينهما باطلا ذلك ظن الذين كفروا فويل للذين كفروا من النار. الله سبحانه وتعالى من ይላል? وما خلقنا السماء والأرض وما بينهما باطلا፣ ሰማያትንም ምድርንም እንዲሁም በመካከላቸው ያለንም ለከንቱ አልፈጠርንም ይላል። ለትልቅ ዓላማ ነው የፈጠርኩት እያለ ነው አላህ Subhanahu Wa Ta'ala። ግን ይህን የሚያስተውሉ ምን ያህል ይሆን? ይህንን ሊያስተውሉ የሚችሉት ልቦና ያላቸው ሰዎች ናቸው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አላህ Subhanahu Wa Ta'ala ምን ይላል? ከሰማያትና ከምድር አፈጣጠር ከሌትና ከቀን መተካካት በእርግጥም ታላቅ የሆነ ቁም ነገር ተአምር አለ። ግን ለነማን? لأولي الألباب፣ ልቦናዎች ላሏቸው ሰዎች። الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። ይህንን የሚሉ ሰዎች ማስተዋል የሚችሉት ሰዎች ናቸው። ማስተዋል ማወቅ ማለት እዚህ ላይ ዲግሪ መጫን ወይም PhD መጫን አይደለም የተፈለገው። ስንት ተምሮ እንዳልተማረ ይሆናል። ከነ ዶክትሬቱ ከነ ዲግሪው የተማረው እውቀቱ ከአላህ ጋር ካላስተዋወቀው፣ ከአላህ ጋር ካላስተዋወቃቸው صم بكم عمي فهم لا يعقلون። በእርግጠኝነት የያዘው እውቀት ከአላህ ጋር ያላስተዋወቀው ሰው ከእንስሳ የሚሻል አይደለም። ወደ ነጥቤ ስመለስ አላህ Subhanahu Wa Ta'ala ይህንን ግዙፍ ዓለም የፈጠረው ለትልቅ ዓላማ ነው ማለት ነው። ይህን ሁላችንም እናውቀዋለን። የተፈጠርንበት ዓላማ ለትልቅ ተልእኮ ነው። የምንኖረው የምንሞተው ለዒባዳ ነው። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም قل إن صلاتي ونسكي ومحياي ومماتي لله رب العالمين በል ይላቸዋል። ሶላቴም እንዲሁም የሐጅ ስነ ስርዓት እርዴም ከዛም አልፎ ህይወቴም፣ ህይወታችን በአጠቃላይ እኛ ህይወታችንን ለአላህ አድርገናል የተፈጠርነው። ህይወታችን ለአላህ ከሆነ እውነት ለአላህ ነው ያደረግነው። ምን ያህል ፐርሰንቱ ለአላህ ሆኗል? አሁን ራሳችን ውስጣችን እስኪ እንገምተው እንገምገመው። ወመሕያየ ወመማቲ ሞቴም እንዲሁ ሊላህ ለአላህ ነው በል። ስለዚህ ህይወታችን በአጠቃላይ ለአላህ፣ እኛ የማንን የአላህ ነን ማለት ነው። ባጭሩ የተፈጠረው ለትልቅ ዓላማ ነው። ወማ ኸለቅቱ الجن والኢንሳ ኢላ ሊያዕቡዱን፣ ሰውንም ጅንንም ጅኖችንም ሰዎችንም እንደዚሁ የፈጠርኩት ለምን ብቻ ነው እያለ ነው አላህ Subhanahu Wa Ta'ala፣ ለአምልኮት ለዒባዳ ብቻ ነው። ስለዚህ ቅድሚያ ለተውሂድ እንላለን፣ ምክንያቱም የተፈጠርንበት ዓላማ ስለሆነ። ይሄ ነጥብ ብቻውን ቅድሚያ ለተውሂድ እንድንል ደግመን ደጋግመን እንድናስተጋባ ወሳኝ የሆነ ትምህርት አለው በውስጡ። አሁንም ቅድሚያ ለተውሂድ እንላለን፣ ምክንያቱም አላህ Subhanahu Wa Ta'ala መልእክተኞችን የላከው ለምን ስለሆነ? ለተውሂድ ስለሆነ። ወለቀድ በዐትና ፊ ኩል ኡመቲን ረሱላን አን يዕቡዱ አላህ ወጅተኒቡ ጣጉት። አላህ Subhanahu Wa Ta'ala በእርግጥም ወደ እያንዳንዱ ህዝብ መልእክተኞችን ልከናል። መልእክታቸው ምንድነው? ወጥ አንድ ነው። አን يዕቡዱ አላህ ወጅተኒቡ ጣጉት፣ አላህን አምልኩ ጣዖታትን ራቁ የሚል። ታዲያ ይሄ ሁሉ ነብያት የተላኩበት ተልእኮ ቅድሚያ ሊሰጠው አይገባም? ግልጽ ነው፣ ለማንም አይሰወርም። አሁንም ቅድሚያ ለተውሂድ እንላለን። መለኮታዊ የሆኑ መጽሐፍት ሁሉ የወረዱበት ወሳኝ የሆነ መልእክት ስለሆነ ማለት ነው ተውሂድ። አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ወለቀድ ኡሂየ ኢለይከ ወኢለ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። በእርግጥም ወደ አንተም ካንተ በፊት ወደ ነበሩትም ነብያት መለኮታዊ የሆነ መልእክት ወርዷል፣ ወህይ ተላልፏል። ወህይ ምንድነው? መጽሐፉ ማለት ነው። ወደ ነብያት የደረሰው ሰዎች እንዲማሩበት የመጣው መጽሐፍ ተላልፏል። ምን የሚል መልእክት ይዞ? ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉከ ስራህ ይበላሻል፣ ስራህ በእርግጥም ይበላሻል። ነብዩ ሰለላሁ ዐለይሂ ወሰለም ሌት ከቀን አላህን እያመለኩ ነው ያሉት። እግራቸው እስከሚያባብጥ እስከሚሰነጣጠቅ እየተገዙት ነው ያሉት።
ረጅም ጊዜ እየጾሙ ነው ያሉት። ይሄም ሆኖ ግን ይሄ ሁሉ ልፋት ከንቱ ይቀራል እያላቸው ነው ያለው። እንደማያጋሩ ያውቃል። አስተዋይ የሆነ ሰው ከዚህ ትልቁም ነገር ይወስዳል። እኔስ ማን ነኝ? አልሑሩ ተክፊህ الإشارة ይባላል። ጨዋ የሆነ ሰው ጥቆማ ይበቃዋል፣ ምልክት ይበቃዋል። የማይገባው ደግሞ ብዙ ብታወራም ብዙ ብትነግረውም ብዙ የማይገባው ይኖራል። ደግመህ ደጋግመህ ብትናገርም ማለት ነው። አንዳንዱ ቀን እየከፋፈሉ ለፍጡር መስጠት አይቻልም፣ ሰኞ ሐሙስ እንደዚህ ማለት አይቻልም ብለህ ዘርዝረህ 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 ከበቂ በላይ ከወራህ በኋላ የኔ ማክሰኞ አልተነካችም ይላል። አውርተሃል እኮ ከበቂ በላይ። አስተዋይ የሆነ ሰው ደግሞ ገና ስትሰጠው ይበቃዋል። ትንሽ ጥቆማ ስትጀምር ያስተውላል። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ከተባሉ እኔ ማን ነኝ? እንደማያጋሩ እያወቀ እንዲህ አይነት ማስጠንቀቂያ ያወረደው ምን ተፈልጎ ነው? ራሱ ይርበደበዳል፣ ይንቀጠቀጣል። ስለዚህ አላህ Subhanahu Wa Ta'ala በዚህ አያ ላይ ምን አለ? ወለቀድ ኡሂየ ኢለይከ ወኢለ الذين من قبلك፣ በአንተም ላይ ካንተ በፊት ባሉት በነበሩትም ላይ እንደዚሁ መለኮታዊ የሆነ መልእክት ወርዷል። ብታጋራ ስትሰራው የነበረው የምትሰራው ሁሉ ይበላሻል። ስለዚህ ቅድሚያ ለተውሂድ እንላለን። የምንሰራው ዒባዳ በሙሉ ገደል እንዳይገባ ማለት ነው። እየሰራን እንዳንከሰል፣ እየለፋን ለፍቶ መና እንዳንቀር ማለት ነው። አሁንም ቅድሚያ ለተውሂድ እንላለን። ያለ ተውሂድ ሁሉ ነገር ከንቱ ነውና ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ዓምር ኢብን አልዓስ ሰሐቢዩ ዓምር ኢብን አልዓስ ረዲየላሁ ዐንሁ ምን ይላል? አባቴ በጃሂልያ 100 ግመል ሊያርድ ስለት ተስሎ ነበር። ስለቱን ሳይፈጽም ሞቷል። በኩፍሩ ነው የሞተው። ወንድሜ ሂሻም የአባቴን ስለት ለመፈጸም 50 ግመል አረደ። እኔስ ምን ላድርግ? ይጠበቅብኝ ከሆነ 50 ግመል ረድ እያለ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉት? አማ አቡከ ለው ካነ አቀረ ቢተውሂድ ለሱምተ ወተሰደቅተ ዐንሁ ነፈዐሁ አሉት። አባትህማ ተውሂድን ቢቀበል ኖሮ ብትጾምለት ብትሰድቅለት ይጠቅመው ነበር። ተውሂድን ቢቀበል ኖሮ። አሁንስ 50 ግመልህን ታጣለህ እንጂ ምንም አትጠቅመውም። ጠብ የሚል ነገር የለም። ለምን? ከመሰረቱ የተበላሸ ነገር አለ። ወሳኝ የሆነ መስፈርት አልተገኘም። ስለዚህ ቅድሚያ ለተውሂድ እንላለን። ምክንያቱም ያለ ተውሂድ ነገሮች በአጠቃላይ ምን ናቸውና? ፉርሽ ናቸውና፣ ውድቅ ናቸውና፣ ከንቱ ናቸውና ቅድሚያ ለተውሂድ እንላለን። አሁንም ህዝባችን ለተውሂድ ያለው ግንዛቤ አናሳ ስለሆነ ይህን ማስተካከል ስለሚገባል አብዛኛው ሰው በርካታ ጩኸቶችን ያስተጋባል፣ የተለያዩ ተቃውሞችን ያስተጋባል። እስኪ ምንድነው ተውሂድ? የተውሂድ ጽንሰ ሐሳብ ምንድነው ቁም ነገሩ? እውነት ለተውሂድ የሚገባውን ቁም ነገር ሰጥተናል፣ ቦታውን ሰጥተናል። ስንቱ ነው የሚመልሰው? ሼክ መሐመድ ብን አብዱል ወሃብ ረሂመሁላህ ደግሞ ደጋግሞ ስለ ተውሂድ አስተምሯል። ይህን ጠላት ወዳጁ ያውቀዋል። ደጋግሞ ስለ ተውሂድ ካስተማረ በኋላ ከተማሪዎቹ አንዱ ትንሽ ሰልቸት ብለዋል። ተማሪዎቹ በጣም በዛባቸው ተውሂድ። ለነገሩ ዛሬ 5 ደቂቃም እየበዛ ነው የተቸገርነው። ደግሞ ደጋግሞ ኪታቦቹ የሼክ መሐመድ ብን አብዱል ወሃብ እንዳለ ስለ ተውሂድ ነው የሚያጠነጥኑት። እና ትንሽ በዛባቸውና ያ ሼክ እንደው ከሲራውም ከፊቅሁም ከተለያየ ነገር አብረህ ብታወራን ትንሽ ወደ ሌላ ዞር ብንል ብለው ጠየቁት ረሂመሁላህ። እሺ እስኪ እናስብበታለን አላቸው። ከዛስ ከነሱ ከተለየ በኋላ የሆነ ሰው ጋር እየተነጋገረ ፊቱ ሲቀያየር ሲለዋወጥ አዩት። ሼክ ምን ሆነ ብለው እየጠበቁ ነው ያሉት። የከሽፍ ሹብሃት ሸርህ ላይ እናገኘዋለን። ሳሊህ አልሼክ ሼክ መሐመድ ብን ኢብራሂም የሸርህ ሸርህ ላይ እናገኘዋለን። ከዛ ወዲህ ያሉ ሸርሆች በሌላ ሰው ስላስጠጉት ምናልባት ሌላ ሰው እንዳይመስለን ብዬ ነው። እና ሼኹ ፊቱ ይቀያየራል። ኋላ ላይ ተማሪዎቹ ሼክ ምን ሆነህ ነው ቅድም ፊትህ ሲቀያየር አየንህ አሉት። ሼኹ ምን አለ? እዚህ ሰፈር ቀይሮ አዲስ ቤት የገባ ሰው እንዳለ ሰምቼ ነበር እና የሰፈሩ በእኛ ቋንቋ ቆሌ እንበለው ቆሌ እንዳይጣላኝ ብሎ ዶሮ እንዳረደ ሰምቼ በዛ ምክንያት ነው አላቸው። ለጅን ነው የታረደው፣ ሽርክ ነው። ይሄ ነበር ያስከፋኝ አላቸው። ተማሪዎቹ አላህ ይህዲ በቃ አላህ ሂዳያ ይስጠው አላህ ያስተካክለው ብለው ዱዓ አድርገው ሄዱ። ለማንኛውም ያጣራ ሰው ልክ ያለው ብሏቸዋል። ከዛ ሁለተኛው ቀን ለደርስ ላይ ቁጭ ሲል የትላንቱን ጉዳይ የሚያጣራ ሰው ልኬ ነበር፣ ጉዳዩ እንደተባለው አይደለም። ሰውየው ለጅን አላረደም፣ ነገር ግን ሌላ ወንጀል ተፈጽሟል። በእናቱ ላይ ዝሙት ሰርቷል። ራሳችን የተሰማንን ውስጣችንን እናስብ። ተማሪዎቹ ተቆጡ፣ በኃይል መናገር ያዙ። ይሄ እርምጃ መወሰድ አለበት፣ ዝም መባል የለበትም። ተንጫጩ።
አሃ እኔ እኮ ተውሂድ የገባችሁ መስሎ ነበር አላቸው ሼኹ። የመጀመሪያው ሽርክ ነው ተፈጸመ ያልኳችሁ፣ ግን አላህ ይሄድ ብላችሁ ቀለል አድርጋችሁ ትሄዳችሁ አላቸው። ይሄኛውም በእርግጥም ብዙም ያነጋግር ከባድ ወንጀል ነው፣ ግን የትኛው ነው የሚከፋው? ግልጽ ነው አይደለ? እኛ ጋር ግን እስኪ ህዝባችን ዘንድ ራሱ ያለውን ግንዛቤ ያስቡት። እውነት ለተውሂድ ትክክለኛ ቦታውን ሰጥተነዋል? እውነት ሽርክን በሚገባው ቀነዋል? እውነት የሽርክን አደጋ በትክክል ለይተናል? አላህ Subhanahu Wa Ta'ala ወመን يشرك بالله فكأنما خر من السماء፣ በአላህ የሚያጋራ ሰው ልክ ከሰማይ እንደወደቀ ነው። ከፎቅ የወደቀ ስንት ሰው እየሞተ ነው ዛሬ? ከአውሮፕላን አይደለም የተባለው፣ ከሰማይ ህይወት ይጠበቃል። فكأنما خر من السماء ከሰማይ እየወደቀ እየተምዘገዘገ ያለ فتخطفه الطير أو تهوي به الريح في مكان سحيق ከላይ ወደ ታች ቁልቁል እየተምዘገዘገ ባለበት በራሪ ጠልፋ ወይም ነፋስ ወስዶ ሩቅ ቦታ እንደጣለው ነው በአላህ የሚያጋራ ሰው። ይህን ያህል አስፈሪ ነው ሽርክ። እኛ ግን ቤተሰቦቻችን ላይ፣ ዘመዶች ላይ፣ ጎረቤት ላይ በቅርብ ስንት ሽርክ አለ። ይህን ያህል ነው የሚሰቀጥጠን። አንድ መስጂድ ኢማም ህፃን ልጅ በሚሰቀጥጥ ሁኔታ በመጥረቢያ ፈጥፍጦ ቢገድል ተከትሎት የሚሰግዳል? ምናልባት ህይወቱ ከተረፈ ዝሙት መስራቱ ይቅር አጅነቢ ጋር ተያይዞ እንደፈለገ እየተዝናና ሲሄድ ቢታይ ዋጋ የሚሰጠው ሰው ይኖራል? ከዛ በኋላ ሽርክ ሲፈጽም ግን ክርክር ይነሳል። አረ ሽርክ እየሰራ ነው፣ ይሄ ነገር ግልጽ የሆነ ፍጥጥ ያለ ሽርክ ነው ሲባል ብዙ እንደገና ማዓዚር ይደረደራል። አይ እናንተ አታካብዱ፣ እናንተ አትከፋፍሉ፣ እናንተ እንደዚህ አትበሉ፣ እዛኛው ላይ እንደዚህ ያሉ የከፋ ወንጀል ላይ ይህ ግልብጥብጥ ብሏል። መለኪያችን ተገለባብጦ ነው ያለው። አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به አላህ የሚያጋራበትን አይምርም። ويغفر ما دون ذلك لمن يشاء ከዚህ በታች ያለ ለፈለገው ይምራል። ዝሙትንም እኮ ይጨምራል። ዝሙት የሰራውን አንከተለው፣ ሰው የገደለውን አንከተለው፣ ሽርክ የሰራውን ግን እንከራከርበታለን። ብዙዎቻችን ካልተከተልን ምናልባት አሁን አመጽ እንፍጠር እያልኩ አይደለም፣ ልብ በሉ። አእምሯችን ላይ ግን ትክክለኛው ግንዛቤ ያለው የሚለው ነው ማንሳት የፈለኩት። ومن يشرك بالله በአላህ ላይ የሚያጋራ فقد افترى إثما عظيما በሱ ላይ በእርግጥም ከባድ የሆነ ቅጥፈትን ፈጽሟል ይላል አላህ Subhanahu Wa Ta'ala። ومن يشرك بالله በአላህ ላይ የሚያጋራ فقد ضل ضلالا بعيدا ሩቅ የሆነ ጥመት ضلالا مبينا ግልጽ የሆነ ጥመት ነው የጠመመው ይላል አላህ Subhanahu Wa Ta'ala። ይህን ያህል ጥፋቱ ከባድ ከሆነ እኛ ጋር ደግሞ የሰጠነው ትንሽ ከሆነ የተውሂድና ከተውሂድና ከሽርክ አንፃር ያለን ግንዛቤ ማስተካከያ አይፈልግም። ምናልባት ወደ ተለያየ ቦታ ቤተሰብ ጋር የሆነ ቃጠሎ ይደርሳል፣ የሆነ ከባድ በሽታ ሊገባ ነው ቢባል ምናልባት ዘመናዊ ቴክኖሎጂ እንኳን ባያግዘን በእግር በእጃችን ቧጭረን እንደርሳለን እነሱን ለማትረፍ። ሽርክ ላይ ተዘፍቀው እያየን ግን አይሞቀን አይበርደን። ይሄ ትክክለኛ ግንዛቤ እንዳለን ያሳያል። እንደውም በተቃራኒ ነው። ታዲያ የቅድሚያ ለተውሂድ አያስብለንም? በተጨባጭ ስለዚህ ቅድሚያ ለተውሂድ እንላለን። እነዚህ ከአሁን በፊት የተጠቀሱትም የተወሰነ ማነሳቸው ነገሮች ወሳኝና ከባድ ነገሮች በመሆናቸው ቅድሚያ ለተውሂድ እንላለን። ያለ ተውሂድ ሙስሊሞች ድላቸውን ማለት መጅዳቸውን፣ ክብራቸውን፣ ኃይላቸውን፣ የበላይነታቸውን ሊመልሱ ስለማይችሉ ቀብር ስር የሚጎዘጉዝ፣ ቀብር ስር የሚመላለስ፣ ጨሌ የሚያመልክ ሰው ሁልጊዜ ስን እየዘቀዘቀ እንዲህ አይነት ትውልድ ክብሩን የሰሃቦችን ክብር ሊመልስ ይችላል? ዱንያዊ ክብሩን ራሱ ሊያስከብር ይችላል? እኔ እኮ ቅድም ወንድሜ ልጅ የሚሰጠው ማን ነው ሲል እውነታው በተጨባጭ ያለ ነው ህዝባችን ውስጥ ግን አያሳዝንም? አሁን እንዲህ ነበር ማውራት የነበረብን። ልጅ የሚሰጠው አላህ ነው ወይስ እንትና ነው አይነት ነገር መቅረብ ነበረበት አይደለም? ከሙስሊም ከዓቅል ሌላ ነው ጭንቅላት ካለው ሰው እንዲህ አይነት ነገር መነሳት ነበረበት። ግን ምን እናደርጋለን አለ ልጅ ልመና ስንት ሀገር ስንቅ ቋጥረው የሚመላለሱ ሰዎች ስንት ሰዎች አሉ። የቀብር አፈር በፌስታል የሚታደልበት ምናልባት ካዘኑ ነው እንጂ ይሸጣሉ። እኔ በአይኔ ብዙ ጉዳይ አይቻለሁ ለራሴ። ዓለም ስንትና የትና የት ደርሷል። እኛ የምናወራው ስለ ጨሌ ነው። አንዳንዱ በተቃራኒው ዓለም ጨረቃ ላይ ወጥቶ አንተ ጨሌ ጨሌ ትላለህ ይላል። እና ታዲያ ህዝባችን ጨሌ ላይ ተጎዝጉዞ እየተቀመጠ ዘም እንበል እንተው በዚሁ ላይ የትኛው ነው ትክክለኛው አዘኝ? ስለዚህ ቅድሚያ ለተውሂድ እንላለን። ትክክለኛ ክብራችንን ለማስመለስ ብቸኛው መንገድ መጀመር ያለበት ከተውሂድ ነውና ቅድሚያ ለተውሂድ እንላለን። አሁንም ለምን የኡማው አንድነት የሚጠበቅበት ብቸኛ መሰረት የሚጣለው ተውሂድ ላይ ነውና ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አረቦች ሐላቸው እንዴት ነበር? ሁኔታቸው እንዴት ነበር? ንጉሳዊ የሆነ አገዛዝ ማለት የመሳፍንት አገዛዝ፣ አንድ እንኳን መሪ የላቸውም እኮ ተበታትነው። እዛ ፋርሱ ይቀራመታቸዋል፣ እዚያ ሐበሻው ይቀራመታቸዋል፣ እዛ ሮማ ይቀራመታቸዋል። አንድ ነበሩ አልነበሩም? አውስና ኸዝረጅን እንኳን ብንወስድ መዲና ላይ እርስ በርስ ሲባሉ ነው የኖሩት። አንድ የሆኑት በምንድን ነው? واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله إذ كنتم أعداء فألف بين قلوبكم። አስታውሱ እያላቸው ነው አላህ Subhanahu Wa Ta'ala ሲመጻደቅባቸው። አስታውሱ። ዛሬ ይህ አያ ለአፍራሽ ሚና እየዋለ ነው ያለው። አያ ስለ ተውሂድ የሚያወራውን ዝም ማስበያ ነው የሚውለው። አያው ግን መልእክቱ ስለ ተውሂድ ነበረ። ወዕተሲሙ ቀጥሎ ምንድን ነው ያለው? ቢሐብልላህ። ሐብሉላህ ምንድን ነው? ተውሂድ የሌለበት ሐብሉላህ አለ እንዴ? ላ ኢላሃ ኢለላህ የማይከበርበት ሐብሉላህ አለ እንዴ? ቁርአን የማይተገበርበት ሐብሉላህ አለ እንዴ? አላህ Subhanahu Wa Ta'ala ምን አላቸው? ወዝኩሩ አስታውሱ፣ ኢዝ ኩንቱም አዕዳአን ጠላቶች የነበራችሁበትን ጊዜ እርስ በርስ የምትባሉ፣ ከዛ ምን አደረጋችሁ? ልብ ለልብ አገናኛችሁ፣ አዋሃዳችሁ። ከዛ ከትቢያ ተነስተው ዓለምን አሽከረከሩት። በምን? በተውሂድ። በተውሂድ። ትላንትማ ምንድን ነበሩ? ጣዖት ስር እኮ ነበሩ። ትላንትማ ጭቃ እያመለኩ ነበር፣ ድንጋይ እያመለኩ ነበር። ስለዚህ እውነተኛ የኡማውን አንድነት የሚሻ ሰው ከምን መጀመር አለበት? ከተውሂድ። ያለበለዚያ ዝም ብሎ በከንቱ መባዘን ነው። ትጮሃለህ ትጮሃለህ፣ ሰበሰብኩ ስትለው ይበተናል። ቀበሮውን፣ ፍየሉን፣ ድመቱን፣ ውሻውን አንድ ላይ ሰብስበህ አንድ ጉሮኖ ብታስገባቸው አንድ ሊሆኑ አይችሉም። አንድ ናችሁ ብትላቸው እንደው እንደምንም ተግባብተው የድመት ጩኸት አንድ ላይ ቢያስተጋቡም አንድ ሊሆኑ አይችሉም። በምንም በል ቢሆኑም አይሳካም። ለሚፈልጉለት ለሚቆሙለት ዓላማ የትም ሊደርሱ አይችሉም። ከአህያ ቆዳ የተሰራ ቤት ማለት ነው። ከአህያ ቆዳ የተሰራ ቤት ይበታተናል ጅብ የጮኸለት ይላል። ተውሂድ ላይ መሰረቱ ያልተጣለ አንድነት በእርግጠኝነት የሆነ ፊትና ይመጣና ይበታትነዋል። አንድነት ስትለው ይፈታል። ስለዚህ እውነተኛ የኡማውን አንድነት የሚሻ ሰው ከምን ይጀምራል? ከተውሂድ። ስለዚህ ቅድሚያ ለተውሂድ እንላለን። ምክንያቱም ኡማው በተጨባጭ እውነተኛ የሆነ አንድነት ሊያሳካ የሚችልበት መንገድ ነውና ቅድሚያ ለተውሂድ እንላለን። የዱንያም የአኺራም ሰላምና ዋስትና የሚሰጠው ተውሂድ ነውና ሰላምና ዋስትና የሚገኘው በተውሂድ ነውና። የኢብራሂም ሰዎች ኢብራሂምን እንደዛ እያንገላቱ ኢብራሂም ጣዖታቸውን ከፈላለጠ በኋላ በምንድን ነው ሲያስፈራሩት የነበረው? በጣዖቶቻቸው። እናንተ እያጋራችሁ ያልፈራችሁትን እኔ ተውሂድ ይዤ ልፈራ ነው አላቸው። ፈአዩ الفريقين أحق بالأمن ማናችን ነን እስኪ በሰላም ዋስትና የሚገባው አላቸው። الذين آمنوا ولم يلبسوا إيمانهم بظلم እነዛ ያመኑት እና እምነታቸውን በሽርክ ያልቀላቀሉት أولئك لهم الأمن እነዛ ናቸው ለነሱ ምን ያላቸው ዋስትና ሰላም ያላቸው አለ አላህ Subhanahu Wa Ta'ala። ያለበለዚያማ ጠንቋይ የሚፈራ ጅን የሚፈራ ቀብር የሚፈራ ሰላም አለው እንዴ? ሁልጊዜ እኮ ኮሽታ ሁሉ ያስበረግገዋል። እያንዳንዱ ነገር ትንሽ ትልቁ ጉጉት ጮኸች ብሎ ልሞት ነው ዛሬ ደግሞ ማን ሊሞት ነው ይጨነቃል። ተውሂድ ከሌለ ሁሉ ዙሪያውን ያለው ሁሉ ያስፈራል። ተውሂድ ሲኖር ግን ማንም ምንም አይመስልም። አላህን ነው የምትፈራው። ሌላው የሚከበረውን ታከብራለህ። ነብዩ ሰለላሁ ዐለይሂ ወሰለም ሰቂፍን ሊቆጣጠሩ ጣይፍ አካባቢ ሊቆጣጠሩ ከሄዱ በኋላ ሁኔታው አልተሳካም። ጠንከር ያለ ፈተና ነበር የጠበቃቸው። ከተመለሱ በኋላ ጌታዬ ሆይ አንተ በሰላም የሚመለሱ ኢስላምን በራሳቸው ጊዜ በቃ የሚቀበሉ አድርግልኝ እያሉ ዱዓ እያደረጉ ገቡ ወደ መካ። ከዛም ልዑክ ላኩ ራሳቸው ሰቂፎች መስለም እንፈልጋለን ብለው ያቀረቡት ኢስላም ግን የሚገርም ነበር። ገና ስለነበሩ እንግዳ ስለነበሩ ካነሱት አንዱ መስፈርት ምንድነው? ጣዖታችን እንዳይፈርስ። ጣዖቱ ደግሞ ማን ነው? ላት ትልቁ አፈራአይቱም ላተ ወልዑዛ ላት ነበረች እና ረባህ ጌታችንን ላትነካ ረባህ ጌታ ሴቷ ጌታ እንደማለት ነው። ጌታችን ላትነካ የመጀመሪያ ያስቀመጡት መስፈርት። ከዛ እያሉ ሌሎች መስፈርቶችንም ዘርዝረዋል። እኔ እዚህኛዋ ነጥብ ላይ ነው። እሷ ላትነካ በጭራሽ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደማይመለሱላቸው ሲያውቁ እንግዳውስ ጊዜ ስጠን፣ አመት አይሆንም፣ 6 ወር ቢሉ ቢሉ ጊዜው አላወጣም። እንግዳውስ ራስን መታፈስ እኛ እንነካም አሉ። ለምን? ገና አዲስ ስለሆኑ ከውስጣቸው ስጋቱ አለ። ደግሞ እሷ እናፈርሳለን ብለን የሆነ ማዕት ቢወርድ እሱን ችግር የለም እኔ ሰው ልካለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከእንዲህ አይነት ፍርሃት ነፃ የወጡ ሰዎች አሉ፣ ቀድመው የተኮተኮቱ የተገነቡ።
ሙጊራ ብን ሹዕባን ረዲየላሁ ዐንሁ የተወሰነ ሰራዊት አዘጋጅተው ወደ ሰቂፍ ላኩት። ገና ሙጊራ ሲመጣ ፈረሰኞቹን ጦረኞቹን ይዞ ሲመጣ የሰቂፍ ህዝብ ጓዙን እየጠቀለለ ራሱን ጥግ ጥግ መያዝ ያዘ፣ ተአምር እንዳይደርስበት መቅሰፍት እንዳያገኘው። ሙጊራ ምን አለ? ዛሬ በሰቂፍ ህዝብ ላይ አስቃቸዋለሁ አላቸው አብረውት የመጡትን ሰዎች። ሽርክ ምን ያህል ሰዎች አቅላቸውን እንደሚያጃጅል እንደሚያቀላቸው በተጨባጭ የሚታይ ምሳሌ ነው። አንድ ምሳሌ ዛሬ በሰቂፍ ህዝብ ላይ አስቃችኋለሁኝ አላቸው። እነሱ ጥግ ጥግ ይዛሉ እየሸሹ። ሙጊራ ሄደና አንድ ጊዜ መታት። ማንን? ላትን። አንድ የመታትና እግሩን ይዞ ወደቀ። እነሱ የጠበቁት ላት ጣለችው ብለው ነው። እሱ አውቆ ነው የወደቀው። ይሄ ዋሉ ሌሎቻችሁም ግቡ ታገኛላችሁ ዋጋችሁን አሉ። ጀመረች ስራዋን። ሙጊራ እግሩን ይዞ እየተንደፋደፈ ነው ያለው። እነሱ የልብ ልብ ሲሰማቸው ተነሳና አናቷ ላይ ወጣ። ምን ታደርገዋለች? እናንተ የሰቂፍ ህዝቦች ሞኞች ናቸው አላቸው። እጅ እኮ ጭቃ ናት፣ ድንጋይ ናት፣ ምን ታደርጋለች? ከላይ ካናቷ ጀመራት። ሌሎችም ዙሪያውን መጡ፣ አፈራረሷት። አይ ዋናው መሬቱ ነው አሉ። ቆፍሩታል። ቆፍረው አወጡት አፈሩንም ራሱ። ማነጻጸር የፈለኩት ተውሂዱ ያላቸውን ሰዎችና ሽርኩ ላይ ያሉትን ሰዎች ተመልከቷቸው። ማንኛው ነው confidence ያለው እዚህ ላይ ልበ ሙሉ የሆነው ማንኛው ነው? ማንኛው ነው በፍርሃት እየራደ ያለው? እስላም አፋፍ ላይ እኮ እየገባን ነው ብለዋል እኮ። ገና ግን ቅሪቱ ስላለቀቀ ገና ብዙ ነገር ስላለባቸው ያለበትን ፍርሃት ተመልከቱ። ስለዚህ ቅድሚያ ለተውሂድ እንላለን። የዱንያም የአኺራም ሰላምና ዋስትና የሚገኘው በተውሂድ ነውና ቅድሚያ ለተውሂድ እንላለን። ህዝባችን በተለያዩ ሽርካ ሽርኮች ተወሯልና ከዛፍ ላይ ክር የሚተበትብ ህዝብ የለንም። አፈር ለበረካ እየበጠበጠ የሚጠጣ ህዝብ የለንም። ምናልባት ከተማ አካባቢ ያላየን ካለን ሊገርመን ይችላል። በተጨባጭ ግን አለ። ለነገሩ ከተማም ውስጥ ብዙ የሚታዩ ነገሮች አሉ። ያስተዋለ ሰው እከሌ ዝናብ ሰጡ እህል አዘነቡ የሚባሉ ሰዎች እኮ አሉ። ሰምታችኋል? የመካ ሙሽሪኮች እንዲህ ነበር እምነታቸው። የመካ ሙሽሪኮች ማን የፈጠራቸው ሲባሉ ማን ነበር የሚሉት? ብዙ ሰው እቺ ቁርአን አያ ዘላለማዊ ምስክርነት ባይቀመጥ ኖሮ ዛሬ ብዙ የሚከራከር ይኖር ነበር። እና አቡ ጀህል እስላምን በእንጭጩ ለመቅጨት ሲሯሯጡ የነበሩት የኢስላም ጠላቶች ማን ፈጠራቸው ሲባሉ ማን ይሉ ነበር? አላህ ይሉ ነበር። ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ማን ፈጠራችሁ ብትላቸው በእርግጥም አላህ ነው ይላሉ። ወለኢን ሰአልተሁም መን ኸለቀ السماوات والأرض وسخر الشمس والقمر ለየቁሉነ አላህ። ሰማይ መሬት ማን ፈጠረ፣ ፀሐይና ጨረቃ ለፍጡር በሚጠቅም መልኩ የገራቸው ማን ነው ብለህ ብትጠይቃቸው አላህ ነው ይላሉ። የፈጠራችሁ ማን ነው? አላህ። የሚለግሳችሁ ማን ነው? አላህ። ዛሬ ልጅ ይሰጠናል ላኢላሃ ኢለላህ እያለ ልጅ ይሰጡኛል እያለ ከፍጡር የሚያጎበድድ ስንት አለ? ላኢላሃ ኢለላህ ቀልድ ሆነ በቃ። ውሃ ሲደፋ ላኢላሃ ኢለላህ፣ እቃ ሲሰበር ላኢላሃ ኢለላህ በቃ ዜማ ነገር። ከዛ ውጭ ግን ምን ይሁን ምን ትርጉም የሌለው ቃል ሆነ። እውነታው ግን እንደዛ ነው። የመካ ሙሽሪኮች እኮ እንዲህ እያሉ ግን ላኢላሃ ኢለላህ ለማለት አይደፍሩም ነበር። የፈጠረን አላህ የሚለግሰን አላህ እያሉ ግን ከምላሳቸው ላኢላሃ ኢለላህ አይሉ አትወጣም ነበር። ለምን? ችግራቸው ምንድነው? እነሱ የሚገዟቸውን አማልክት ማራገፍ አይፈልጉም ነው እንጂ የአላህን ፈጣሪነት አልካዱ። ከስሞቻቸው አንዱ አብዱላህ አይደለም? የነብዩ ሰለላሁ ዐለይሂ ወሰለም አባት ማን ነበር ስሙ? አብዱላህ፣ አብዱራህማን እብን አቢ በክር ስዲቅ። የአቡበክር ስዲቅ ልጅ ማን ነው ስሙ? አንዱ አብዱራህማን። አብዱራህማን የበድር ጦርነት ጊዜ ከሙሽሪኮቹ ነው ተሰልፎ የመጣው። ከሙሽሪኮቹ አባትየው የሙእሚኖች እዚህ ከነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ ቁንጮ ናቸው አይደለም? ልጁ ግን ከሙሽሪኮቹ ነው ተሰልፎ የመጣው። ስሙ ግን ማን ነው? የአርራህማን ባሪያ፣ የአላህ ባሪያ። የሙናፊቆቹ ቁንጮ ማን ነው ስሙ? አብዱላህ፣ የአላህ ባሪያ። ሲምሉ ማን እያሉ ይምላሉ? ወላሂ እያሉ ይምላሉ፣ ወልዑዛ እያሉ ይምላሉ። በአላህ ይምላሉ፣ በጣዖቶቻቸው ይምላሉ። አብዱላህ ብለው ስም ያወጣሉ፣ አብደል ዑዛ ብለው ስም ያወጣሉ። ችግራቸው ለአላህ የሚሰጡትን ዒባዳ ለፍጡር ማድረጋቸው ነው። ለአላህ ሐጅ ያደርጋሉ። በተመሳሳይ ጊዜ ያንኑ ሐጅ ምን ያስገቡበታል? ሽርክ ያስገቡበታል። لبيك اللهم لبيك لبيك لا شريك لك لبيك ዛሬ የሚባለው ማለት ነው። لا شريك لك لبيك ሙሽሪኮቹ የሚሉት ነበር። ተጋሪ የሌለህ ጌታችን ግን ከዚህ ቀጥለው የሚያመጡት ነገር ስለነበር ይህን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? በቃችሁ በቃችሁ ይሏቸው ነበር። ቀጥሎ ሽርክ ስለሆነ የሚመጣው لبيك لا شريك لك لبيك ሲሉ በቃችሁ ይሏቸው ነበር። እዚህ ላይ ቆሙ። እነሱ ግን አይቆሙም። إلا شريكا هو لك ላንተ የሚገባ ሸሪካ ቢሆን እንጂ ማን ነገራቸው እንደዛ ብሎ? የለም። ለሱ የሚገባው ሸሪካ አለው ተጋሪ አለው። ስለዚህ የቁረይሾች ሽርክ በትክክል ዛሬ ምን እንደሆነ ብዙ ሰው አያውቀው። ቁረይሾች አላህ ፈጣሪ ነው ረዛቂ ነው አልነበረም ችግራቸው። ለአላህ የሚያደርጉትን ነገር ለጣዖቶቻቸው ማድረጋቸው ነው። ጣዖቶቻቸውን ከአላህ በላይም አላደረጉም፣ እኩልም አላደረጓቸው። ምንድን ነው ያደረጓቸው? አገናኝ፣ ወደ አላህ አገናኝ። ዛሬስ ተመሳሳይ አይደለም? ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله ከአላህ ሌላ የማይጎዷቸውን የማይጠቅማቸውን ይጣራሉ ያመልካሉ አለ አላህ Subhanahu Wa Ta'ala ሱረቱ ዩኑስ። ለምን ሲባሉ هؤلاء شفعاؤنا عند الله እነዚህ አላህ ዘንድ አማላጆቻችን ናቸው። ተመልከቱ፣ ማን ዘንድ ነው ያሉት? ማን ዘንድ ነው ያሉት? አላህ ዘንድ። እነማን? እነ አቡ ጀህል። እነዚህ አላህ ዘንድ አማላጆቻችን ናቸው አሉ። ስለዚህ ከሚጠሯቸው አማላጅ ብለው ከሚያስቧቸው አካላት በላይ ማን እንዳለ ያምናሉ? አላህ ዘንድ አማላጆቻችን ናቸው ይላሉ። አላህ ግን ምን አለ? ወላ تنبئون الله بما لا يعلم في السماوات ولا في الارض በሰማያት በምድር ያለን የማያውቅ ነው እንዴ እናንተ በከሌ ላይ መጥቻለሁ እያላችሁ መሰላል ብታስገባው ማን ላይ ቀጥታ ሰማለሁ ቀጥታ ጥራኝ እያለ አንተ በከሌ ላይ መጥቻለሁ ምንድነው? ንጉስ ምድራዊ የምድር ንጉስ ነው እንዴ አላህ? በአምባገነን ንጉሶች ነው እንደሚመሰለው ፈጣሪ? ስለዚህ የሚጠሯቸውን አካላት ለአማላጅነት ነበር የሚያስቧቸው። ኢላ ሊዩቀርቡና ኢላ አላህ ዙልፋ ወደ አላህ እንዲያቃርቡን ማቃረብ እንዲያቃርቡን እንጂ አናመልካቸውም ይላሉ። ወደ ማን እንዲያቃርቡን አሉ? ወደ አላህ። እነማን? እና አቡበከር አይደሉም፣ እና አቡ ጀህል። ወደ አላህ እንዲያቃርቡን ከሚያመልኳቸው አካላት በላይ ማን እንዳለ ያምናሉ? አላህ። እነዚያን ዋና ዋናዎቹን ጣዖቶች ብናይ አፈራአይቱም ላተ ወልዑዛ ወመናተ الثالثة الأخرى ألكم الذكر وله الأنثى። እስኪ ንገሩኝ፣ አያችሁን? ህይወታችሁ ላይ ለውጥ አመጡ፣ ጠቀሙ፣ ጎዱ? ላትና ዑዛ ምን አመጡ? እቺ ሌላኛዋ ሶስተኛዋ መናትስ ምን አመጡ? አለኩም الذكر وله الأنثى። ለእናንተ ወንድ ነው የምትፈልጉት፣ ሴት ሲወለድባቸው ፊታቸው የከሰለ መስሎ ይወጣሉ። ለአላህ ሲሆን ግን ሴት ትሰይማላችሁ። ላት፣ ዑዛ፣ መናት በጾታ በአነስታይ በሴት ተደርገው ነው የተሰየሙት። ለማን ነው የሰየሟቸው? አማላጅ። ወደ ማን አማላጅ? ወደ አላህ። ተመልከቱ፣ ወደ አላህ አገናኝ አድርገው እንደ አላህ ልጅ እያደረጉ ይጠራሉ የሚጠሯቸውን አካላት። ለእናንተ ወንድ ወንድ፣ ለአላህ ሲሆን ሴት ነው የሚሆነው። تلك إذن قسمة ضيزى፣ እቺ ፍትሃዊ ያልሆነች ክፍፍል ናት አለ አላህ Subhanahu Wa Ta'ala። ከዚህ ከምንወስደው ቁም ነገር ውስጥ አንዱ ምንድነው? የሚጠሯቸውን አካላት ወደ አላህ አገናኝ ብለው እንደሚያስቡ ነው እንጂ በራሳቸው አላህ ናቸው አይደለም የሚሉት። ስለዚህ ሽርኩ ዛሬ ራሱ የሚሰራው ሽርክ የነዛ ሽርክ ነው። እንዳውም ብዙ እነዛ እኮ በባህር ላይ ሲጓዙ ማዕበል ሲያናውጣቸው የሚጣሩት እነ ላት እነ ሁበል እነ ዑዛን አልነበረም። وإذا ركبوا في الفلك دعوا الله مخلصين له الدين። በባህር ላይ ሲጓዙ ጀልባ ላይ ሆነው ታንኳ ላይ ሆነው ሲጓዙ ማዕበል ሲያናውጠው ዒባዳ ጥርት አድርገው ወደ ማን? ወደ ላት ነው ወደ አላህ። እነማን? ሙስሊሞቹ ናቸው? ሙሽሪኮቹ። ፈተናው ሲያጋጥማቸው ሙሉ በሙሉ የሚያድናቸው አላህ ብቻ። እንደውም ضل من تدعون إلا إياه ከሱ ውጭ የምትጠሯቸው አካላት ይጠፉባችኋል አለ አላህ Subhanahu Wa Ta'ala። ከማን ውጭ? ከአላህ ውጭ የምትጠሯቸው አካላት ይጠፉባችኋል። ወደ የብስ ስትወጡ ወደ ሰላሙ ሀገር ስትመለሱ ግን ወደ ሽርክ እንደገና እቃ እቃ ማለት ነው ጨዋታ። ዛሬስ ዛሬ መኪና ዘንበል ዘንበል ካለ የሚጠራው ጉድ ብዛቱ፣ ጀልባውን ማዕበል ካናወጠው የሚጠራው ጉድ ብዛቱ ከአላህ ውጭ። ዛሬ ሰው ቢጠግብ ሸሩጣ ኸይር ግባ እያለ እህል ወደ ውጭ ያፈሳል። ወደ ውጭ ረጨው፣ ወደ ውስጥ ረጨው፣ ጥጋብ ሲቸግረው ዛፍ ስር ይሄዳል። ከሞቱ ሰዎች ቀብር ዘንድ ይሄዳል። ሁለት ሽርኩ ቋሚ ሆኗል። ከነዛዎቹ ብሶብናል። ምክንያታችን የነዛ ምክንያት ነው። እኛ በሽርክ ተጨማልቀን እንዴት ብለን ነው ወደ አላህ የምንጣራው እንደምንቀርበው? በእነሱ እሱ ዘንድ ቅርብ በሆኑ ሰዎች በእነሱ ላይ እንቅረብ እንጂ። እነዛም ሲጠየቁ ኢላ ሊዩቀርቡና ኢለላህ ዙልፋ ምኑ ተቀየረ? ስለዚህ ብዙ ሰው አለ ዛሬ ሽርክ ላይ ጎዝጉዞ ተቀምጦ የእነ አቡ ጀህልን ሽርክ እየፈጸመ የእነ አቡ ጀህልን ምክንያት እያቀረበ የተውሂድ ጣራ ላይ ያለ ይመስለዋል። ታዲያ ይህ ሁኔታ ቅድሚያ ለተውሂድ እንድንል ያደርገን ነው? ኸይር፣ አንድ ደቂቃ ብቻ ነው ያለ ተብያለሁ። ባጭሩ መጨረሻ ላይ ልል የምችለው ምንድነው፣ ጊዜው ፈተና የበዛበት ነው። ከዚህ ፈተና የምንወጣው ደግሞ በዕልም ነው፣ ዲናችንን በማወቅ ነው። ነብይ ሰለላሁ ዐለይሂ ወሰለም ኢዛ ተባያዕቱም ቢልዒና ወተበዕቱም አዝናብ አልበቀር ወተረክቱም الجهاد ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعه عنكم حتى ترجعوا إلى دينكم። ዱንያን ጥቅል በሆነ መልኩ ሰዓት ጋር ለመሻማት ጥቅል ወደ ዱንያ ጭልጥ ብላችሁ ስትገቡ አላህ Subhanahu Wa Ta'ala የማታነሱት የማትቋቋሙት ፈተናን ይሾምባችኋል። ከዚህ ፈተና አትወጡም حتى ترجعوا إلى دينكم ወደ ዲናችሁ እስካልተመለሳችሁ ድረስ ይላሉ። ስለዚህ ካለንበት ከየትኛውም ፈተና ለመውጣት ወደ ዲን መመለስ ነው ያለብን። አላህን መፍራት ነው ያለብን። ነብዩ ሰለላሁ ዐለይሂ ወሰለም فإنه من يعش منكم فسيرى اختلافا كثيرا ከእናንተ አላህ እድሜ የሰጠው ሰው ብዙ ውዝግብ ነው ያለ ካሉ በኋላ መፍትሄውን ሲናገሩ عليكم بسنتي ሱናን አደራ وسنة الخلفاء الراشدين المهديين የነዚህን ሱና አደራ በመንጋጋችሁ ነክሳችሁ ያዙ አሉ። ሱና በቆሎ አይደለ ስጋ አይደለ፣ ምኑ ነው የሚነከሰው? ሊጠቁሙን የፈለጉት ነገር አለ። ሱናው ሊነጥቅ የሚታገል ነገር ስላለ ነክሳችሁ ያዙ፣ በክራንቻችኋል፣ አጥብቃችሁ ያዙ በፈተናው ጊዜ እያሉ ነው። እዚሁ ላይ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول ويتبعون أحسنه والسلام عليكم ورحمة الله وبركاته.